በብዙ ሰዎች ዘንድ በዚህ ርዕስ ዙሪያ ማውራት የሚያሳፍር ተደርጎ ስለሚቆጠር ብዙ ሴቶች ችግራቸውን በግላቸው አፍነው መያዝን ይመርጣሉ። በወሲብ ወቅት የሚከሰት ህመም በሕክምናው dyspareunia ይባላል። በጣም የተለመደ ችግር ሲሆን በዓለማችን ከ3 እስከ 18% የሚያህሉ ሴቶች ላይ እንደሚከሰት ጥናቶች ያሳያሉ። ዛሬ በወሲብ ወቅት ስለሚከሰት ህመም በጥልቀት እናያለን። በዚህም ይህ ህመም ምንድን ነው? መቼ ይከሰታል? አይነቶቹን፣ መንስኤውስ ምንድን ነው የሚለውን እና ለችግሩ መፍትሄዎችን ወይም ሕክምናውን እናያለን። ሰላም፣ እንዴት ናችሁ? ዶክተር ዝማሬ ነኝ። ለጤና ሰብ ዩቲዩብ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ስለተቀላቀላችሁን ደስ ብሎናል። በወሲብ ወቅት የሚፈጠር ህመም መንስኤው ምንድን ነው የሚለውን ከማንሳቴ በፊት የሴቶችን የስነ ተዋልዶ ተፈጥሯዊ አካል ምን አይነት ነው የሚለውን መረዳት አስፈላጊ ነው። ይሄ በምስሉ ላይ የምታዩት የውጨኛው የብልት ክፍል ነው። Vagina የሚባለው ክፍል ከማህፀን በር በታች የሚገኝ ክፍተት ሲሆን ከውጭ በኩል ያሉት አካላት የተለያየ ስያሜ ያላቸው። በእንግሊዝኛው labia majora የውጨኛው የብልት ከንፈር ነው። Labia minora የውስጠኛው የብልት ከንፈር ነው። ይሄ ደግሞ clitoris ይባላል። Urethra የሽንት ቧንቧ ነው። ሽንት ወደ ውጭ የሚያስወጣ ክፍል ነው። ሽንት የሚወጣበት የራሱ የሆነ opening ወይም ቀዳዳ አለው። Vagina ያልነው ደግሞ የራሱ የሆነ ክፍተት ነው። ሁለቱም የተለያዩ ናቸው። እነዚህ በጠቅላላ የውጨኛው የሴት ብልት አካላት ናቸው። Vulva ይባላል። Dyspareunia እንግዲህ ግንኙነት ሲጀመር ወይም መሀል ላይ ተደጋግሞ የሚከሰት የብልት አካባቢ ህመም ሲሆን በወንዶችም በሴቶችም ላይ ሊከሰት ይችላል። ግን በሴቶች ላይ ይበልጥ የተለመደ ነው። ይሄ ህመም ሲኖር በወሲብ ወቅት ምቾት ይነሳታል። ለሚቀጥለውም ፍላጎት እንዳይኖራት ከማድረጉም በላይ በጥንዶች መሀል ለሚኖረው relationship ትልቅ ተጽዕኖ አለው። መንስኤው እንግዲህ አካላዊ ሊሆን ይችላል ወይም ደግሞ ከስሜት ጋር የተገናኘ ወይም emotional ሊሆን ይችላል። መጀመሪያ አካላዊ የሆኑትን ምክንያቶች ስናይ ህመሙ ሁለት አይነት ሊሆን ይችላል። Superficial የሚባለው ገና የወንድ ብልት ሲገባ መጀመሪያ ላይ የሚሰማ ህመም ነው። ይህም ህመም ከ vagina የሚባለው ከ clitoris ወይም ከሽንት ቧንቧ ወይም ከ labia ሊነሳ ይችላል። ሁለተኛው አይነት ደግሞ deep የሚባለው ነው። ይህም የወንድ ብልት በሚገባበት ሰዓት ምንም አይነት ህመም ሳይኖረው ከገባ በኋላ ግን ህመም ሊያስከስት ይችላል። ህመሙ ወደ ማህፀን ከፍ ብሎ ሊሰማ ይችላል፣ ወይም የታችኛው የሆድ ክፍል ላይ period ጊዜ እንደሚሰማን አይነት ሊሰማ ይችላል። Superficial ለሚባለው ህመም ከውጭ የሚሰማው ማለት ነው። ምክንያቶቹ የተለያዩ ናቸው። አንደኛ የብልት መድረቅ ሲኖር፣ ይሄ ለምን ይከሰታል ስንል መንስኤው ለምሳሌ በቂ የሆነ መነሳሳት ከሌለ vagina ወይም የታችኛው የብልት ክፍል በቂ ፈሳሽ ኖሮት lubricate እንዳይሆን፣ እርጥበት እንዳይኖረው ስለሚያደርግ ግንኙነቱ ህመም ያለው እንዲሆን ሊያደርግ ይችላል። ሌላው ምክንያት ደግሞ በሴቷ ሰውነት ውስጥ ያለው ኤስትሮጅን የሚባለው ሆርሞን መጠን ሲቀንስ የሚፈጠር ነው። ይሄም የሴቶች እድሜ እየገፋ ሲሄድ የሚከሰት ማረጥ ወይም menopause ሲኖር፣ በቅርብ ጊዜ የወለደች ከሆነ፣ ጡት የምታጠባ ከሆነ ሊከሰት ይችላል። ሌላው ደግሞ አንዳንድ መድኃኒቶች ለምሳሌ antihistamine የሚባሉ አንዳንድ የወሊድ መቆጣጠሪያዎች ይህንን ሊያመጡ ይችላሉ። ሁለተኛው ለ superficial ከላይ ለሚሰማ ህመም መንስኤ ሴቷ በማትቆጣጠረው መልኩ የብልት አካባቢ ጡንቻዎች መኮማተር ሲኖር ነው። Vaginismus ይባላል። ለዚህ ችግር መፍትሄ አስቸጋሪ ቢሆንም ግን አንዳንድ relaxation ቴክኒኮችን መጠቀም፣ ዘና እንድትል ሊያደርጓት የሚችሉ ነገሮችን ሙዚቃ ሊሆን ይችላል። እንደ አስፈላጊነቱ ደግሞ counseling ስለ ሰውነቷ በቂ የሆነ መረዳት እንዲኖራት ሊረዳ ይችላል። ሶስተኛው መንስኤ ደግሞ ቅድም የጠቀስናቸው የውጨኛው የብልት አካላት አካባቢዎች ላይ ቁስለት ካለ ነው። በምጥ ጊዜ የተፈጠረ tear ወይም መቀደድ ካለ ወይም በ episiotomy ይሄ stitch ከወለደች ሊከሰት ይችላል። አሊያም ደግሞ በነዛ አካባቢዎች ላይ ኢንፌክሽን መኖር፣ ለምሳሌ የፈንገስ infection candidiasis የሚባለው በዛ አካባቢ ማበጥ፣ መቁሰል ሊፈጠር ስለሚችል ህመም ሊያስከስት ይችላል። ሌላው ደግሞ የሽንት ፊኛ ኢንፌክሽን ነው። የሽንት ፊኛ ኢንፌክሽን ወይም urinary tract infection የሚባለው እንግዲህ ኢንፌክሽኑ ከኩላሊት ጀምሮ ወደ ታች bladder ን፣ የሽንት ፊኛን እንዲሁም urethra ን ሽንት የሚወጣበትን ሊያጠቃ ይችላል። ቁስለቱ ታች urethra የሚባለው ላይ ሽንት የሚወጣበት ላይ ሲሆን urethritis ይባላል። ምንም እንኳን የሽንት ቱቦ ከ vaginal ክፍተት የተለያየ ቢሆንም በግንኙነት ወቅት ግን ይሄም አካባቢ ስለሚነካ እዛ አካባቢ ላይ ኢንፌክሽን ካለ ህመም ሊፈጠር ይችላል ማለት ነው። ሌላው ደግሞ wart ወይም ኪንታሮት እዛ አካባቢ ላይ ካለ ህመም ሊፈጠር ይችላል። አራተኛው ለ superficial መንስኤ ደግሞ የቆዳ ላይ እንደ አለርጂ አይነት ችግር ሲኖር ነው። በዛ አካባቢ ያለው ቆዳ በበቂ ሁኔታ ስለማይለጠጥ ህመም ሊፈጠር ይችላል። ሁለተኛው አይነት አካላዊ ህመም ምክንያት ደግሞ deep የሚባለው ነው። ለዚህ መንስኤ ለምሳሌ የተለያየ አይነት የማህፀን ውስጥ እጢ ሊሆን ይችላል። ለምሳሌ fibroid የሚባለው ካንሰር ያልሆነ የማህፀን ውስጥ እጢ ሲኖር፣ endometriosis የሚባለው የማህፀን ግድግዳ ክፍል ከማህፀን ውጪ ሲገኝ የሚፈጠር ሁኔታ ነው። Deep የሆነ ህመም ይፈጥራሉ። ሌላው ደግሞ ማህፀን አካባቢዎች ላይ surgery ተሰርቶ ከ surgery ው በኋላ ጠባሳ ከተፈጠረ እንደዚህ አይነት ህመም ሊከሰት ይችላል። ሌላ ደግሞ የእንቁላል እጢ ላይ ችግር ካለ ovarian cyst የሚባለው ለምሳሌ ሊያመጣው ይችላል። ሌላው ደግሞ ሕክምና ሳይደረግ ለረጅም ጊዜ የቆየ የአባላዘር በሽታ ወይም የማህፀንን ዙሪያ የሚያጠቃ ኢንፌክሽን pelvic inflammatory disease ይባላል። ማህፀንን፣ የማህፀንን ቱቦ እንዲሁም እንቁላል እጢን ሊያጠቃ የሚችል ችግር ነው። ሌላው bladder ን ወይም የሽንት ፊኛን የሚያጠቃ የሽንት ፊኛ ኢንፌክሽን ሌላው ምክንያት ነው። ከዚህ በተጨማሪም IBS የሚባለው irritable bowel syndrome የአንጀት ብግነት ያለባቸው ሴቶች፣ ይህም መገለጫው የሚቀያየር የአንጀት ባህሪ፣ የሆድ መነፋት፣ አንዳንዴ ተቅማጥ፣ አንዳንዴ የሆድ ድርቀት የሚያጋጥማቸው ተመሳሳይ የሆነ deep የሚባለው ህመም ሊያጋጥማቸው ይችላል። አካላዊ ምክንያት ያልሆነው ከስሜት ጋር የተገናኘው emotional የሚባለው ምክንያት ደግሞ ከዚህ በፊት መጥፎ የሆነ ያሳለፈችው ትውስታ ካላት፣ ለምሳሌ መደፈር ወይም ወሲባዊ ጥቃት ካለ፣ የትዳር ጓደኛ ላይ ጥሩ ያልሆነ ስሜት መኖር፣ ብቻ ማንኛውም አሉታዊ የሆነ ወሲብን የሚመለከት ስሜት ካለ የህመም ስሜትን ሊጨምር ይችላል። በቂ የሆነ መነሳሳትና ፍላጎት ከሌለ፣ መረበሽ፣ ጭንቀት ካለ ለወሲብ ዝግጁ አትሆንም። ብልትም በቂ ፈሳሽ ስለማይኖረው ህመም ይፈጠራል። በጭንቀት ጊዜ በብልት አካባቢ የሚገኘው ጡንቻ መኮማተር ስለሚኖር ወደ ውስጥ ራሱ ለመግባት ከባድ ያደርገዋል። እንግዲህ ይህ ችግር አጋጥሞሽ ወደ ሕክምና ቦታ መሄድ ቢኖርብሽ በጣም ግልጽ በሆነ መልኩ እያንዳንዱ ነገር ለመናገር እና ለመመለስ ዝግጁ መሆን ይጠበቅብሻል። መቼ ነው ህመም የሚሰማሽ? ገና መጀመሪያ የወንድ ብልት ሊገባ ሲል ነው ወይስ ከውስጥ ነው? የቱ ጋር ነው ህመም የሚሰማሽ? ከውጭ በኩል ነው ወይስ ከውስጥ በኩል ነው የሚሉትን ሁሉ ማወቅ እንፈልጋለን። ምክንያቱም መንስኤውን ስለሚጠቁመን ማለት ነው። ቢሆንም ግን በዚህ ጥግ ስለ ግል የወሲብ ህይወት ግልጽ ሆኖ መናገር ሊከብድ ይችላል። እነዚህ አስፈላጊ የሆኑ ነገሮችን በቃል ከተናገርሽ በኋላ የአካላዊ ምርመራ ይደረጋል። ሆድ ላይ physical exam በመነካካት የሚታይ mass ወይም እብጠት ካለ ያንን እናያለን። ከዛም glove በተደረገ እጅ ጣትን ወደ ማህፀን በማስገባት ከጤናማ ሁኔታ የተለያየ ችግር ካለ ይታያል። እንቁላል እጢ መጠን ተልቋል ወይ፣ የማህፀን ጫፍ ሲነካ የሚሰማሽ ህመም አለ ወይ የሚሉትን እናያለን። አስፈላጊ ሲሆን ደግሞ speculum የሚባል vagina ን ክፍተት በማስፋት የማህፀን ጫፍን ለማየት የሚረዳ መሳሪያ ልንጠቀም እንችላለን። የ vagina ን ወይም የውጨኛው የብልት ግድግዳም ጤናማነቱን በዚህ ይታያል። በራሱ ይሄ procedure ህመም ላይኖረው ይችላል፣ ግን superficial ያልነው ችግሮች ካሉ ከሌላው ጊዜ የባሰ ምቾት ሊነሳ ይችላል። ከዛ ደግሞ እንደ አስፈላጊነቱ ከታየው የአካል ምርመራ አንጻር አልትራሳውንድ ሊታዘዝ ይችላል። እንግዲህ እንዳየነው በወሲብ ወቅት የሚከሰት ህመም ወይም dyspareunia መንስኤው የተለያየ ነው። ስለዚህ ህክምናውም እንደየመንስኤው የተለያየ ይሆናል። ለምሳሌ የብልት dryness ወይም መድረቅ ችግር ካላትና ምክንያቱ ኤስትሮጅን የሚባለው ሆርሞን ማነስ ምክንያት የመጣ ከሆነ ያንን ኤስትሮጅን የያዘ በማህፀን የሚገባ ጄል ወይም የሚቀመጥ ሊታዘዝ ይችላል። የብልት መድረቁን ያመጣው ደግሞ በቂ የሆነ መነሳሳትና ፍላጎት ሳይኖር ቀርቶ ከሆነ ከሴክስ በፊት ያለውን ጊዜ ማርዘም፣ foreplay የሚባለውን ጊዜ መውሰድ ወይም ደግሞ ለማለስለስ እንደ KY jelly መጠቀም ይቻላል። ግን ይሄ water based መሆን አለበት። ሽታ የሌለው፣ ቅባት የሌለው ነው መጠቀም ያለበት። ቅባትነት ያለውን እንደ ቫዝሊን አይነት ኮንደም ላይ መጠቀም ኮንደሙ dissolve እንዲሆን ወይም እንዲሳሳ በማድረግ የመከላከል አቅሙን በመቀነስ ላልታቀደ እርግዝና ሊዳርግ ይችላል። የህመሙን ምክንያት ደግሞ የፈንገስ ኢንፌክሽን ከሆነ ለእሱ የሚሰጡ መድኃኒቶችን የሚቀባ ሊሆን ይችላል፣ የሚዋጥ ሊሆን ይችላል፣ መውሰድ ያስፈልጋል። የተለያየ እጢ ከሆነ ደግሞ ምክንያቱ በመድኃኒት ወይም በ surgery እንደ አስፈላጊነቱ ሕክምና ይሰጣል። ከስሜት ጋር የተያያዘ ከሆነ ችግሩ፣ ይሄ emotional cause ከሆነ የችግሩን መሰረት መለየት አስፈላጊ ነው። Counseling ማድረግም አንድ አማራጭ ነው። እንግዲህ አንድ ሴት በወሲብ ወቅት ተደጋጋሚ ህመም ካጋጠማት እሷ ላይ ብቻ የሚከሰት ችግር አድርጋው መቁጠር የለባትም። በብዙ ሴቶች ላይ የሚከሰት ችግር ነው። ለጓደኛ፣ ለሐኪም በግልጽ ለመናገር ላያሳፍር ይችላል። ግን quality of life፣ ይሄ ደስተኛ የሆነውን ህይወት እንዳትመሪ ምክንያት ከሆነ ለመፍትሄ እርዳታን መፈለግ አስፈላጊ ነው። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment አሳውቁኝ። መልካም ጊዜ።